በህልውና ዘመቻ ለተሰማሩ የሚኒሻ አባላት የአረም ስራ ተከናወነ። ጁንታው የህወሓት ቡድን በአማራ ክልል ላይ የከፈተውን ጦርነት ለመመከት ከመርሃቤቴ ወረዳ በህልውና ዘመቻ ለተሰማሩ የሚኒሻ አባላት የአረም ስራ በህብረተሰቡ ተሳትፎ እየተከናወነ ይገኛል። እንደሚታወቀው እብሪተኛውና ሽብርተኛው የህወሓት ቡድን ጥቅምት 24 ቀን 2013 ዓ.ም ደጀን በሆነው የሀገር መከላከያ ሰራዊት ላይ ከባድ ጉዳት አድርሷል። ይህንን ተከትሎ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚኒሻ በህግ ማስከበር ዘመቻው የተሳተፉ ሲሆን፣ የሀገሪቱ መንግስት ወቅቱ ክረምት በመሆኑ የትግራይ አርሶ አደር እርሻውን ማረስ አለበት በማለት የተናጠል ተኩስ አቁም ቢደረግም መንግስት በጦርነቱ ተሸንፎ ነው በማለት የተለመደውና ጥርሳቸውን የነቀሉበትን የውሸት ፕሮፓጋንዳ በማሰራጨት ህጻናት ሳይቀሩ በጦርነት በግዴታ እንዲሳተፉ አድርጓል። በዚህም መሰረት ይህንን የእናት ጡት ነካሽ ጁንታ ለአንዴና ለመጨረሻ ጊዜ ቆርጦ ለመጣል የክልሉ መንግስት የክተት አዋጅ ያወጀ ሲሆን፣ በዚህም በርካታ የክልላችን ብሎም የወረዳችን የሚኒሻ አባላት በህልውና ዘመቻው ግንባር ላይ ተሳታፊ ሆነዋል። በመርሃቤቴ ወረዳ 107 የሚኒሻ አባላት በዘመቻው የተሳተፉ ሲሆን፣ አሁን ላይ የእነዚህ ቤተሰብ የእርሻና የአረም ስራ በህብረተሰቡ ተሳትፎ ተከናውኗል። ዛሬ በዘይታ ማጋስ ቀበሌ የቀበሌው ዋና አስተዳዳሪ የሆኑት የአቶ አባዌ የአረም ታርሞላቸዋል። በተደረገውም ተግባር ትዝታ አባዌ እጅግ ተደስተናል፣ አባቴ በዘመቻው በመሳተፉ ደስተኛ ነኝ፣ ሁላችንም ወኔን ሰንቀን ልንነሳ ይገባል ብላለች። አክላም ዛሬ አንድነታችንን ያሳየንበት ነውም ብላለች።
ያው የህብረተሰቡ ተሳትፎ በጣም ከፍተኛ ነው። የራሳቸው አድርገው አርመውልናል። ደጋም ያለውን እዚህም ያለውን ይኸው ጨርሰውልናል። ሌላ አረም የለብንም። እንግዲህ በጣም ደስ ነው ያለን። እኛ በመታረሙ በጣም ደስ ብሎናል። እሱም በመሄዱ ለሀገሩ ነው ብለን በቃ በጣም ደስ ነው ያለን።
ለዘማች ቤተሰብ አረም ሲያርሙ ያገኘናቸው አቶ ፍቃዱ ተሾመ፣ አቶ አስፈራ በሱ ፍቃድ፣ አቶ ኃይለ መስቀል ያምጡ እንዳሉት ለኛ ሲል ሕግ ለማስከበር ጓዳችን የሰብል ስራው እየሰሩ መሆኑን ጠቅሰው ልጆች እንዳይራቡና እንዳይጠሙ አስፈላጊውን ሁሉ እንደሚያደርጉ ተናግረዋል።
በዚህ በህልውና ዘመቻ ያው ሄዷል። ህብረተሰቡም ይህንን በንቅናቄ የእሱን ስራ መስራት አለብን በሚል አረሙን ያው ከቆላ እስከ ደጋ ድረስ ያለውን እርሻ በሙሉ አርመንለታል።
አሁን አንድ ቀንም ያው የህዝቡ ተሳትፎ በጣም በጣም አሪፍ ነው። አንድ ቀንም ሰኞ ዕለትም የላይኛውን የአጨዳ ጎጥና የራስ መስጎጥ ሰከንድ 2 ሰዓት 3 ሰዓት ባልሞላው ነው ጨርሰው የሄደው። በሰከንድ ነው ጨርሰው የሄዱት። በጣም ተሳትፎ በጣም አሪፍ ነው። ህዝቡ የራሱ የህል ነው የኔ ብሎ ነው የተነቃ። አሁን እንደውም አሁን እኮ ይህ ያልደረሰ አሁን ተመንገድ ተመለሱ ያልናቸው አሉ። ለስራ በቃ ጨርሰ ነው ማለት ነው። በጣም አሪፍ ነው።
እና በዚህ ባለው በሄዱት ሚኒሻዎች ተሳትፎ ህዝቡ፣ ሽማግሌው፣ ሴቱ ምን እንስራ ብሎ ለዘማቾቹ በጣም ተሳትፎ እያደረገ ነው ላለው። ምን እንስራላችሁ፣ ምን እናድርግ እያሉ ቤተሰቡን በጣም በሚገባ እያንከባከብን ነው። እዛም ሄዶ አቅምም ቢያንሰንም ኖሮ የሚል ሽማግሌው ሁላ ልቦናው ስነ ምግባሩ ትልቁ ሀሳብ ነው ያለው።
የወረዳው ባህልና ቱሪዝም ጽሕፈት ቤት ኃላፊና የዘይታ ቀበሌ ምድብተኛ አመራር ወይዘሮ አስቴር አንዳርጋቸው እንዳሉት በቀበሌው ለህልውና ዘመቻ ለሄዱ የሚኒሻ አባላት ከእርሻ ማረስ እስከ ማረም እንደዚሁም ለማገዶ የሚውል እንጨት ሰበራ ስራ የተከናወነ መሆኑን ጠቅሰው ህብረተሰቡን በራሱ ተነሳሽነት ተሳትፎን አሳይቷል ብለዋል። በቀጣይ ይህ ተግባር ተጠናክሮ ይቀጥላል ያሉት ወይዘሮ አስቴር የጁንታው ግብዓተ መሬት እስከሚፈጸም ድረስ ቤተሰብ ችግር ላይ እንዳይወድቅ ይሰራልን ብለዋል።
በእኛ ቀበሌ አራት ዘማች ዘምቷል። ከማጋስ 3፣ ከዘይት 1፣ ከቦዴ 1፣ አንደኛው ቦዴ ተመልሷል። የሌሎቹ አሁን በግንባር ነው የሚገኙት አባወይን ጨምሮ የአራቱንም ግንባር ላይ ያሉትን እያስተባበርን አዝመራቸውን እያሳረምን ነው። የማገዶ እንጨትም እንዳይቸገሩ ለሁሉም ዘማቾች የማገዶ እንጨት ተሰብሮ ደጃቸው እንዲጣል እየተደረገ ነው። በአጠቃላይ የዘማቾችን ቤተሰብ ከመደገፍ ከማበረታታት ጀምሮ ሞራል እንዲያገኙና ማንኛውም ተግባራቸው እንዲፈጸምላቸው በንቃት እየተከታተልናቸው እየደገፍናቸው ህብረተሰቡም በደንብ እየደገፋቸው እስካሁን ድረስ ይገኛል ማለት ነው። ያው የአባወይም አሁን ሁለተኛ መሬቱ ነው። እዚህ ጋር ከጓሮ አትክልት ሳይቀር በጠቅላላ እንዲታረም ተደርጓል።
ዛሬ ለዚህ አረም ስራ ከ100 ሰው በላይም ለስራው ተሳታፊ ሆኗል።